ቤተሰብ እኔን አትደግፉኝ፣ ችግር የለውም።
እንግዲህ ማርክ ስለ ሄሉ መልስ ሰጠ ማለት ነው። እኔን አትገድፉኝ፣ እኔን አትናገሩኝ፣ እኔን ምንም ነገር አትበሉኝ፣ ስለ እኔ ነገር ጥሩ ነገር ለማምራት አትሞክሩ፣ ስለ እኔን ለመገደፍ አትሞክሩ። ስለዚህ እሷን ከፍ ከፍ አድርጓት፣ እሷን ከኔ ከደረሰችበት አድርሷት ነው እንጂ ያልኳችሁ ይሄ መጥፎ ነገር ተናግራችኋት እሷ ጥሩ ስሜት ወይም ደግሞ መጥፎ ስሜት ውስጥ ገብታ እንድታለቅስ አልፈልግም ብሏል ማለት ነው ማርክ። እና ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው፣ ደህና ነኝ። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩ ዛሬ በአዲስ ቪዲዮ ከች ብዬላችኋለሁ። እንግዲህ ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ፣ አስተያየት comment አስቀምጡልኝ። ስለምታበረታቱ ከልብ ነው የማመሰግነው። እንግዲህ ዛሬ ማርክ ለሄሉ መልስ ሰጥቷል እና አትንኳት፣ በቃ እሷ እኛ በሆዳችን ብዙ ብሶት አለብን፣ ብዙ ስቃይ አለብን እና ይህን ነገር ደግሞ እኛ ማለፍ የምንችለው እኛና እኛ ብቻ ነን እንጂ እናንተ ማስተካከል አትችሉም። አንድ ሰው ማስተካከል የማይችል ነገር ከሆነ በቃ መጨረሻውና አዋጩ ዝም ማለት ነው ማለት ነው። ለማንኛውም ሰው የእውነት ለመናገር ከባልተቤቱ አንበልጥም ማለት ነው። ስለዚህ ምንም ማድረግ አይቻልም። እሷንም ደግሞ መጥፎ ነገር አትናገሯት። የእውነቴን ነው የምላችሁ። ለሰው ልጅ መጥፎ ነገር መናገር ለማንም ይሁን ለማንም ጥሩ አይደለም። ለራሳችንም ቢሆን ለሌላም ሰውም ቢሆን እና ጥሩ አይደለም። ስለዚህ ምንም ብላችሁ ምንም ይሁን አትናገሯት። እኔን ከምታግዙኝ እሷን አግዟት። ለእኔ መጥፎ ነገር ብትመኙልኝ ይሻላል እና እሷ ስታለቅስ ማየት አልፈልግም፣ እሷ ስትከፋ ማየት አልፈልግም ብሏል ማለት ነው። ያው ብዙዎቻችሁ ብዙ ነገር ያላችኋ ሰዎች አላችሁ። ሴቶች ናቸው በነገራችን ላይ አብዛኞቹ ካላገባችሁ ገብታችሁ ብዙ የምታወሩ ሰዎች ማለት ነው። እና አትበቃ በሰው ህይወት አትግቡ፣ አለቀ። ያው እኛ እውነት እንደሆኑ አንድ ጥያቄና አንድ ጥያቄ አንድ ነገር ብቻ ነው የቀረን እንጂ ሁሉ ነገር አውቀናል። በነገራችን ላይ ግን ማንና ከየትና ብቻ የሆነው ብቻ ነው። ሁላችሁም ልታውቁ ትችላላችሁ። ይሄን ነገር ደግሞ እውነቱ እየወጣ ይሄዳል። ቀስ በሉ፣ ተረጋጉ። ካወራችሁ ይደርሳችኋል እና እናንተ ማስተካከል አትችሉም። ፈጣሪ ብቻ ካልሆነ በስተቀር ሰው ማስተካከል አይችልም ነው ያለው። እንግዲህ የዚህን ያክል I think ብቻ ምን እንደሆነም ባናቅም መገመት አያቅተንም ማለት ነው። ስለዚህ ደግሞ የሁላችሁንም ያንተንም የእሷንም ያቅልልላችሁ። ያው ህይወት ይቀጥላል። ገብቷችኋል? መጣ።